ጌታ ይባረክ። መጽሐፍ ቅዱሳችን እዚህ አንደኛ ሳሙኤል ምዕራፍ 17 ቁጥር 1 ላይ ፍልስጤማውያንም ሰራዊታቸውን ሁሉ በሱኮት አምጥተው አሰፈሩ ይላል። እና ዳዊት ደግሞ ጎልያድን ከጣለው በኋላ እዚሁ ምዕራፍ ላይ ቁጥር 51 ላይ ሲደርስ ፍልስጤማውያንም ዋናቸው እንደተመታ ባዩ ጊዜ ሱኮትን ለቀው ሸሹ ይላል። ኢየሱስ ጌታ ነው። እጃችሁን ብድግ አድርጉ። ግራዲታል ብራስካዲንታ ኤሊዶር ካብራሃሲ ዳብራሃስኪዳ በጌታ በኢየሱስ ስም እግዚአብሔር በሰጣችሁ ነገር ላይ ጠላትን አምጥቶ ያሰፈረ የጨለማ አለቃ መንፈስ በዚህ ምሽት ይመታል። የክፋት መልእክተኛ ይመታል። ተግዳሮትን ያበዛብሽ ይመታል። ትግልን ያጠነከረብህ ይመታል። ዛሬ በኢየሱስ ስም የአንድ ሰው ቤት ይለቀቃል። የአንድ ሰው ቢዝነስ ይለቀቃል። የአንድ ሰው ስራ ይለቀቃል። የሆነ ሰው አገልግሎት ይለቀቃል። የሆነ ሰው ጤንነት ይለቀቃል። በመንፈሴ ላይ አያለው ነገራችሁን እየለቀቁ የሚበተኑ፣ እግዚአብሔር የሚመታቸው፣ የሚያሳድዳቸው፣ የእናንተን ነገር ለቀው የሚሄዱ፣ ልጆቻችሁን ለቀው፣ ትዳራችሁን ለቀው፣ ስራችሁን ለቀው፣ አገልግሎታችሁን ለቀው፣ Father, in the name of Jesus ባሪካታ እጃችሁን አንሱ። በመንፈሳዊ ዓለም ላይ የሚንቀሳቀስ ሰይፍ አያለሁ። እግዚአብሔር እንደዚህ ይለኛል፣ የሕዝቤን ጠላት እበትናለሁ። የልጄን ተግዳሮት እበትናለሁ። ልጄን ያደከማትን እበትነዋለሁ። ልጄ ላይ የጠነከረበትን እሰብረዋለሁ። አንሳ እጅህን፣ እጸልያለሁ በኢየሱስ ስም። ዚባር ካዲጋ ባራሺዳ ከበባ ይበተን። የጨለማ ከበባ ይበተን። የጨለማ ከበባ ይበተን። ቢዝነስን የሚዘጋ ይበተን። አገልግሎትን የሚዘጋ ይበተን። መንፈሳዊ ሕይወትን የሚጫን ይበተን። የክፉ መልእክተኛ ይበተን። Jesus ራካታ ዳጋባ ራሺዳ ጋባ። ይኸው ፌቨን እየዘመረች፣ ኢየሱስ ጌታ ነው። ፌቨን እየዘመረች እግዚአብሔር እንደዚህ ይለኛል፣ ከበባን እበትናለሁ። በእውነት ነው የምነግራችሁ፣ በጣም እርግጠኛ ነኝ ለምሰማው ድምፅ ከበባን እበትናለሁ። የሚያደክሟችሁ ይበተኑ፣ የሚታገሏችሁ ይበተኑ፣ ግራ የሚያጋቧችሁ ይበተኑ፣ ሕይወትን የሚያከብዱ ይበተኑ፣ በሽታን የሚልኩ ይበተኑ፣ ጭንገፋን የሚልኩ ይበተኑ፣ ደዌን የሚልኩ ይበተኑ፣ ድህነትን የሚልኩ ይበተኑ። Father, in the name of Jesus ዳሪካባ እስኪ 2 ደቂቃ ጸልዩ። እጃችሁን አንሱ ነው። 2 ደቂቃ ጸልዩ። ፍልስጤሞች ዋናቸው እንደተመታ ባዩ ጊዜ ሱኮትን ለቀው ሸሹ። ቤትን ለቀው ይሸሻሉ። ሕይወትሽን ለቀው ይሸሻሉ። መኝታህን ለቀው ይሸሻሉ። ቢዝነስን ለቀው ይሸሻሉ። ልጆችሽን ለቀው ይሸሻሉ። ጤንነትን እየለቀቁ አሁን ይሸሻሉ። ሃሌሉያ ይሸሻሉ። ሸባካባዲያ ባሳ ታላባ ራካታ ዳጋባ ራሺባያ ራሶ ካባካታ ዳጋባ። ነፃነት ሲመጣ ሰው ላይ ያለው። ሃሌሉያ፣ ሃሌሉያ። ኤልጃሊ ገብራሲያ ካባያ ሲፓር ካብራዲጋ። ኦ ሃሌሉያ፣ ሃሌሉያ። አብርሃምም አሞሮቹን አበረራቸው እንደተባለ፣ አባረራቸው እንደተባለ፣ አብርሃም አሞሮቹን እንዳባረራቸው ከአንድ ሰው ሕይወት ላይ የሆነ ነገር በሮ ሄደ፣ ለቆ ሄደ። አዚም ለቆ ሄደ። ድንዛዜ ለቆ ሄደ። Depression ለቆ ሄደ። እመነኝ፣ በሽታ ለቆ ሄደ። በኢየሱስ ስም እጥረት ለቆ ሄደ። ደዌ ለቆ ሄደ። Father, in the name of Jesus ሻሊካ ፓራጋዲ ባሲያ እናመሰግንሃለን። ሃሌሉያ፣ ሃሌሉያ። እንደው ዝም ብለን እስኪ የሞኝነት ነገር ለማድረግ የሆነን ሰው አለቃው ስለተመታ ጭፍሮቹ ተበትነዋል በሉት። Just በቃ የሞኝነት ነው። አለቃው ስለተመታ ጭፍሮቹ ተበትነዋል። ጭፍሮቹ ተበትነዋል። ጭፍሮቹ ተበትነዋል። የከራማ መንፈስ ተበትነዋል። የአውሊያ መንፈስ ተበትነዋል። ቦረንትቻ መንፈስ ተበትነዋል። የጥልቅ መልእክተኞች ተበትነዋል። ጥፋት አምጪ መንፈሶች ተበትነዋል። እግዚአብሔር አለቃውን መትቶታል። እግዚአብሔር አለቃውን ወግቶታል። የጥፋትን ምድር አለቃ ወግቶታል። የጨለማውን ልጅ ወግቶታል። In Jesus name ሳሊባር ካቢዳ ባራ ኤሊር ሻሊ ገብራሲያ ካባጋ ራካታ ላጋባራሽያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ክብር ለጌታ ለኢየሱስ ይሁን። ይኸውላችሁ ሰዎች ጥንቆላ ብለው ይሄ የሚፈርዱበት atmosphere፣ ይሄ የሆነ ጀበና ምናምን ሲበታተን አያለሁ፣ ሲበታተን አያለሁ። በአንተ ላይ የሚወጣ ሟርት ተበትኗል። የጥንቆላቸው አጸድ ተቆረጠ። የመተታቸው ኃይል ተሰበረ። እግዚአብሔር ዛሬ ጠላትን በትኖልሃል። የጨለማውን ልጅ በትኖታል። ሻቢራኪያ ሶፕራዲካታ ባራኪ ዳባራሺ ላማንታ ዚፕራኪያታ ዳጋባራባ። እስኪ ቀኝ እጃችሁን ብድግ አድርጉና ተበተኑ በሉ እስኪ። በሉ በሉ በሉ፣ ተበተኑ በሉ እስኪ። ከህይወት ላይ ይበተኑ፣ ከህይወትሽ ላይ ይበተኑ። መንገዳችሁ ይከፈት፣ ጎዳናችሁ ይቅና፣ በራችሁ ይከፈት። የዘጉባችሁ ተበትነዋል። ክብር ለጌታ ለኢየሱስ አምጡ። ሃሌሉያ። ሻኒ ሳሊ ኬባራታ። ኢየሱስ ያድናል። ሕያው ጌታ ምስክሬ ነው። ሸክም ተነስቷል። የጨለማ ምክር ፈርሷል። ከአንድ ሰው ላይ የሆነ ከባድ ነገር ተነስቷል። እግዚአብሔር ቡትቶውን አራግፎልሃል። የከበደን ነገር ተነስቶልሃል። ኢየሱስ ያድናል። ስሙ፣ መንፈሴ ላይ አሁንም እንደዚህ የሚል ድምፅ ይመጣል። I know 100%። ስሙ፣ መንፈሴ ላይ እንደዚህ የሚል ድምፅ ይመጣል። አለቃውን መትቼልሻለሁ። አለቃውን መትቼልሃለሁ። ዛሬ ከአንድ ሰው ህይወት ላይ አለቃ መንፈስ ተመታ። በር ዘጊ መንፈስ ተመታ። በሽታ ከፋፋይ ተመታ። ችግርን የሚጠራ ተመታ። አንድ ሰው ይጩህና አሜን ይበለኝ። ሸንያ ሶታባያ። ኢየሱስ ጌታ ነው። ከዚህ የተነሳ ጭፍሮቹ ተበትነዋል። ጎልያድ እንደተመታ ባዩ ጊዜ ይላል ቃሉ፣ ፍልስጤማውያን ስኮትን ለቀው ሸሹ ይላል። የአንድ ሰው ነገር እየተለቀቀ ነው። እግዚአብሔር አለቃውን ስለመታ የሰፈረብህ የጨለማ መልእክተኛ ተበተነ። የጨለማ ሰራዊት ተበትኗል። ለጌታ ክብር አስገቡ ባካችሁ። My Lord Jesus። ቆይ፣ የሆነ ያዝ የሚያደርገኝ ነገር አለ። እስቲ እጃችሁን ብድግ አድርጉና ሃሌሉያ። ጌታ የአንድ ሰውን ነገር እየሰራ ነው። አላውቅም ያ ሰው ማን እንደሆነ። እግዚአብሔር ግን ደግሞ እንደገና በመሃላችን እያንጎዳጎደ ነው። ትልቅ ምስክርነት ልንሰማ ነው። የሆነ አስደናቂ ምስክርነት እየሆነ ነው። እግዚአብሔር አለቃውን መንፈስ አናቱን የመታለት ሰው አለ። አናቱ የተመታለት ሰው አለ። እግዚአብሔር ጎዳናውን ያቀናለት ሰው አለ። ደጁን የከፈተለት ሰው አለ። የራቀውን ያቀረበለት ሰው አቻቻ ባያ ባያ ኤልጋብራሲ ከማንዲያሰ። የተፈተነው እምነቴ ምንም ሳይነቃነቅ፣ ልቤ ውስጥ ያለው ቃል ያዘኝ እንደማለቅ፣ ማዕበልና ወጀቦ ቢፈራረቅብኝ አንዳች አልሆንም እዘልቃለሁ። የአምላኬ ቃል አለኝ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና። አቤት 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 አቤት! ባሪሻሊ ከባራ። አሜን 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 አሜን። ዮሴፍ ትንሹ የፍሬ ዛፍ ቀስተኞች ቢያገኙት ቢነደፍ እንዳይወድቅ አይጠፋም ብሏልና ቀስቱ ጸንቶ ቀረ እንደ ጸና። ምንም ቢፈተን መንገሱ አልቀረም ለወንድሞቹ ሁሉ መጠጊያቸው። ምንም ቢፈተን መንገሱ አልቀረም ለወንድሞቹ ሁሉ። ጭብጨባ ጭብጨባ ሲ ቃል ያለው፣ ኪዳን ያለው፣ ጌታ ያለው፣ ኢየሱስ ያለው፣ ቃል ያለው እሱ አይወድቅም፣ ኧረ አይወድቅም፣ እሱ አይወድቅም። አንቺ አትወድቂም፣ አንተ አትወድቅም። በእውነት አዲባሪ ከባሪ ዳባሳ ታባያ ኢላሲ ከባያ ባራታ። ይህን ትንቢት ነው፣ ትንቢት ነው። ቃል ያለው፣ ኪዳን ያለው፣ ጌታ ያለው ኢየሱስ ያለው ኧረ አይወድቅም፣ ኧረ አትወድቅም፣ ኧረ አትወድቂም። አንቺ በፈራኸው ላይ አትወድቅም። አንተ አዲጋሽ ያባራካታላ ጋባራባስ። ጌታን አክብሩ። እግዚአብሔር የአንድን ሰው ነገር እየሰራ ነው። የአንድን ሰው ህይወት እየቀየረ ነው። ዳሪካ ባርዳክ ያሳብራዴከቴ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! በመንፈሴ ላይ እዚህ ጌታን የምትሰሙ አላችሁና አንድ ያረጀ፣ completely ያረጀ ቤት እያየሁት ሲቀየር አየሁ። በጣም ሲዋብ አየሁ። ጌታ እንደዚህ ነው የሚያስረዳኝ። በሚያስደንቅ፣ በሚያነጋግር፣ ሊታመን በማይችል፣ እጅ በአፍ በሚያስጭን መንገድ አሁን በዚህ ምሽት በሚሆነው ጸጋ ኃይል የተነሳ እግዚአብሔር የአንድን ሰው ህይወት ይቀይረዋል። የአንድን ሰው ህይወት ይቀይረዋል። ይኸው እስከ ዛሬ በችግሩ መነጋገሪያ የሆነ፣ በጥያቄው መነጋገሪያ የሆነ፣ ከዚህ በኋላ እግዚአብሔር በሚያደርግለት ታምራት፣ እግዚአብሔር በሚሰጠው በረከት መታወቅ ይጀምራል። ስምህን ይቀይረዋል። አድራሻህን ይቀይረዋል። ታሪክሽን ይቀይረዋል። መታወቂያሽን ይቀይረዋል። አሜን በልና ውሰድ እባክህ። ባሪካ ዲባሽ ያታ ኤሊ ማርያኔ። ባካችሁ ልለምናችሁ አንሱ እጃችሁና ኪሳባራ ራካባጋዳጋባ አምላኬ ታሪኬን ቀይረው። ራፓራካታላ ጋባራባሽ ራካሳዳ ጋባራባስቴ ራሽላ ጋብራሲ ካታዳጋባ ራካሺጋ። ወንድሜ ስማ ልንገርህ፣ አንተ እኮ ገና የምትሄድበት መንገድ ሩቅ ነው። እግዚአብሔር በአንተ የጀመረው ስራ እኮ ገና ብዙ ነው። እግዚአብሔር በአንተ ላይ ያስቀመጠው አጀንዳ እኮ ገና አልተነካም። ጠላት የሚነግርህ ነገር ውሸት እኮ ነው። ጠላት እየነገረሽ ያለው ውሸት እኮ ነው። አንቺ እኮ ገና ለብዙዎች እናት ትሆኛለሽ። ገና እግዚአብሔር በአንተ ብዙዎችን ይቀባል። እግዚአብሔር ገና በአንቺ ብዙዎችን ያሳርፋል። እግዚአብሔር ገና ሩቅ ይወስዳችኋል። የጠላት ድምፅ የተቆረጠ ይሁን። የጨለማ ምክር የፈረሰ ይሁን። የክፉ አጀንዳ የተገለበጠ ይሁን። ኢየሱስ ለዘላለም ያድናል። እባክህ ራራራ የሚነሳ ሰው ያለው፣ እንደገና የሚቆም ሰው ያለው፣ ኃይል የሚገባበት ሰው ያለው፣ የሚታደስ ሰው ያለው፣ ለምድር ሁሉ የሚተርፍ ሰው ያለው፣ እግዚአብሔር ዓይኑን የሚከፍተው ሰው ያለው፣ ቅባት የሚያመጣበት ሰው ያለው፣ ዘይት የሚያፈስበት ሰው ያለው፣ ሽታው የሚቀየር ሰው ያለው፣ መዓዛው የሚቀየር ሰው ያለው፣ አንደበቱ የሚቀባ ሰው ያለው። ያው ቀጥታ ልጄ የምትሄድበት መንገድ ሩቅ ነው፣ ገና ነው። ገና ባንተ ብዙ ስራ እሰራለሁ። ገና የጨለማውን ስራ ፈርሳለሁ። ገና ብላቴኖችን ትቀባለህ። ገና ልጆችን ታስነሳለህ። ገና ትውልድን ሃሌሉያ፣ ሃሌሉያ። ወዳጅ ዘመድ ገፍቶ ላራቀው ኢየሱስ ይደርስለታል። ኢየሱስ ይደርስለታል። ልቡን ሐዘን በጣም ለጎዳው መጽናናት ይሆንለታል። መጽናናት ይሆንለታል። ማረፊያ ነው ለታመነው ሰው፣ አይተናል እንባውን ሲያብሰው፣ አይተናል እንባውን ሲያብሰው። ሃሌሉያ፣ ሃሌሉያ። ለጌታ ክብር እልልታ ጭብጨባ እናመጣለን። ሃሌሉያ። Thank you, Lord Jesus. ሃሌሉያ። እንደ ቆምን የእግዚአብሔርን ቃል አንብበን፣ ይቅርታ ምሕረት አድርጉልኝ። የእግዚአብሔርን ቃል አንብበን እንቀመጣለን። ጌታ ይባረክ። Thank you ዘኪዬ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 እስከ 19። ዛሬ ምዕራፍ 4ን እንጨርሳለን። ከቁጥር 12 እስከ 19። ሳሊ ካቲላ ፓራሲያታ። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ።
ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ አመፃኛና ኃጢአተኛ ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበል መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። እናመሰግንሃለን። የቃል ፍቺ በዚህ አብራ። በሁሉ እግዚአብሔር አንተ ተናገር በኢየሱስ ስም። Thank you። አረፍ በሉ። ጌታ መልካም ነው። ሃሌሉያ ሃሌሉያ። አጠገባችሁ ያለውን ሰው የምስራች ተበትነዋል በሉት። ሃሌሉያ ተበትነዋል። ሃሌሉያ። አሁን ሰላም ቤት ነው የምትገቢው እና የተለቀቀ በጣም የሚያስደነግጥ ቤት ውስጥ ነው የምትገባው። ሃሌሉያ። ልታስብ፣ ልታቅድ፣ dream ልታረግ፣ ህልም ልታይ የምትችልበት ቤት ነው የምትገባው። የተጽዕኖ ኃይል ተሰብረዋል። የጨለማ ጉልበት ተሰብረዋል። ሃሌሉያ። ተበትነዋል። በቃ ጌታ ይረዳኛል። ማስተምርበት ቅባት አሁን ይመጣል። ሃሌሉያ። ጴጥሮስ ይህንን መልእክት የጻፈበት ዋና ምክንያትና በዚህ መልእክት ውስጥ ሊነግረን ሊያስተላልፍልን የፈለገው ዋናው አጀንዳው ደጋግመን ደጋግመን እንደምናነሳው ዋናው አጀንዳው በመከራ ውስጥ ከስደት የተነሳ በብዙ ማጣት ውስጥ እያለፉ ያሉ ቅዱሳኖችን በክርስትናቸው ምክንያት suffering እየደረሰባቸው መከራ እየደረሰባቸው ያሉ ቅዱሳንን ለማበርታት፣ ለማጽናናት፣ አይዟችሁ ለማለት ከነሱ ጋር የእግዚአብሔርን ጸጋ ለመካፈል ነው ይህንን መልእክት የጻፈላቸው ብለን ደጋግመን አንስተናል። አሁንም ይህንኑ የመከራ ሀሳብ ነው አጽንቶ በእነዚህ አሁን ባነበብናቸው ቁጥሮች ውስጥ በዚህ ክፍል ውስጥ አሁንም አጽንቶ የሚነግረን ጴጥሮስ ይህንን የመከራ ጉዳይ በሌላ መልክና በሌላ ፊት በሌላ መገለጥና በሌላ መረዳት ደግሞ መልሶ ያመጣዋል። ደጋግሞ ደጋግሞ ነው የሚያመጣው። በየምዕራፉ ውስጥ አብዛኛውን ቦታ የሚይዘው ደጋግመንም እንደተማርነው ይሄ የመከራ topic ነው። ኢየሱስ ጌታ ነው። ይሄ የመከራ topic ነው። ቁጥር 12 በጣም ደስ ብሎኛል። አሁን ማንበብ የጀመርነው ምን ይላል? ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ፣ መከራው እንደምን ያለ ነው? እንደ እሳት ነው። ይህንን ደግሞ ነው ምዕራፍ 1 ላይ አንስቶታል። እንደ እሳት እንደሆነ እንደ እሳት ሊፈትናችሁ ስለሚሆነው መከራ የመከራውን አይነት፣ የመከራውን ጠባይ፣ የመከራውን ባህሪ ሲናገር እንደ እሳት ነው እና እንደ እሳት ሊፈትናችሁ ስለሚሆነው መከራ ይልና ይውላችሁ ድንቅ ነገር እንደመጣባችሁ አትደነቁ። አዲሱን ትርጉም የምታነቡ ሰዎች እንግዳ ነገር እንደመጣባችሁ አትደነቁ ይላል። ይህንን መከራ ድንቅ ነው፣ እንግዳ ነው፣ በጣም አዲስ ነው፣ ያልተጠባበቅኩት ነው፣ አስገራሚ ነው፣ እኔ እንደዚህ ይሆናል ብዬ አልጠበቅኩም ብላችሁ እንግዳ አታርጉት። የመጀመሪያ እንግዳ አይደለም መከራ። መከራ እግዚአብሔር ግን ይረዳናል። መከራ ለአማኝ እንግዳ ነገር አይደለም። ልክ እንደ እንግዳ አድርጋችሁት አትደነቁበት። ብዙ ጊዜ የሚያስደንቀን እንግዳ የሆነ ነገር ነው፣ አዲስ የሆነ ነገር ነው። እንዳለ ቅድም ምን እያለ የነበረ አብረን ነው የዋልነው ከአገልጋዮቹ ጋር ሁላችንም እና የሆነ ነገር ቤት ገዝቼ አለኝ የመጀመሪያ ቀን ብቻ ነው የሚያስደንቀኛል። ከዛ በሁለተኛው እየጠፋ ከዛ ይጠፋል። አዲስ ሰው ሲመጣ ነው የሚደነቅበት። ለምን? እንግዳ ነገር ነው የሚያስደንቀው። እንግዳ ሲሆን እንግዳ ቲቪ ራሱ ያስደንቃል እኮ። እንግዳ ፍሪጅ ሲሆን አንተ ፍሪጅ ነክተህ ማታውቅ ሰው ፍሪጅ ስትቀይር ሌሊት ሁሉ መተህ ብርቱካን እንደዚህ በሶስተኛው ቀን እኮ አታረግም። ለምንድን ነው የምትደነቀው? እንግዳ ይሆንብሃል። እንግዳ ስለሚሆን ያስደንቃል። እንግዳ ነገር ነው የሚያስደንቀው። ሰምታችኋል? የሚያስደንቅህ፣ የሚያስገርምህ፣ እንቅልፍ የሚነሳህ እንግዳ ነገር ነው። ጴጥሮስ መከራ እኮ ለአማኝ እንግዳ ነገር አይደለም። ለምንድን ነው የምትደነቁት? እንግዳ ነገር እንደመጣ፣ ልዩ ነገር፣ ድንቅ ነገር እንደመጣባችሁ ልክ በቃ መዝሙር የምታወጡለት ለምንድን ነው? ለምንድን ነው ዜማና ቅኔ የምትሰሩለት? ለምንድን ነው እየየ የምትሉለት? እንዴ መከራ እኮ እንግዳ አይደለም። አላያችሁም የነቢያቶቹን ታሪክ? አላያችሁም የራሱን የጌታችን የኢየሱስ ክርስቶስን ታሪክ?
መከራ ማላይ ነው እንግዳ ሆኖ የሚያውቀው። እግዚአብሔርን እየመሰልኩ እኖራለሁ የሚል ሰው፣ ክርስቶስን እየመሰልኩ እኖራለሁ የሚል ሰው ሊሰደድ መከራ ሊቀበል ይገባዋል የሚል የማይነቃነቅ ቃል አይደል እንዴ ያለን? መከራ ደግሞ ለእኛ እንግዳ ነው እንዴ? እና አታድንቁት፣ ደስ ይለኛል። ማለት አታድንቁት ማለት መጋቢ የኔን እኮ ብነግርህ ስላልሰማ ነው፣ ቆይና ልንገርህ ብሎ መከራ የሚያደንቅ ሰው እንዳለ ታውቃላችሁ። በመዝሙር ራሱ ሲናደንቅ አለን መከራ ዛሬ ሃሌሉያ እስምጥ ውስጥ ገብቼ በሸለቆ ሳልፍ ከዛ በባህር ውስጥ በእሳቱ መካከል ምናምን ብሎ መከራ የሚያደንቅ ሰው አለ። አታድንቁት። ለምን እንግዳ አይደለም። ለምን ብዙ ዓመት አይደል እንዲህ አብራችሁ የኖራችሁት ነው እኮ። እንደውም በግልጽ አማርኛ አንደኛ ቆሮንቶስ ምዕራፍ 10 ላይ እንደዚህ ነው የሚለው ጳውሎስ ቁጥር 13 ላይ፣ አንደኛ ቆሮንቶስ 10 13 ላይ ለሰው ሁሉ ከሚሆን በቀር ምንም ፈተና እኮ አልደረሰባችሁም። ሰምታችኋል? ለሰው ሁሉ በኢየሱስ ስም ሰው ሁሉ ምን ይሆንበታል ማለት ነው? መከራ እየደረሰበት አይደል? ታዲያ እንግዳ እንደሆነ፣ ብርቅ እንደሆነ፣ አዲስ ግኝት እንዳገኛችሁ፣ በቃ በእናንተ ሕይወት ላይ አስደናቂ ነገር እንደተፈጠረ ነገር ለምን ነው የምታደንቁት? ለሰው ሁሉ ከሚሆን ፈተና በቀር ለእናንተ አልደረሰባችሁም። ነገር ግን ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱ ዘንድ እንድትችሉ ከፈተና ጋር መውጫ ያደርግላችኋል ይላል። የእኛ ልዩ የሚያደርገው ሁሌም መውጫ አለ። የጻድቅ መከራ ስንት ነው ይላል? ደስ ይለኛል። የኃጥእ ኮቢል አንድ ነገር ነው። የጻድቅ መከራው ስንት ነው? ብዙ። እንደዚህ እንደዚህ አይነት ቃሎች ሲነበቡ እንደዚህ ነው ብያችኋለሁ። ብዙ ሲነበብ እንዴት ነው? ብዙ ነው። ስንት ነው? ብዙ ነው። አንዱን ስንሸኘው ከተፍ ይላል ሌላ፣ እንቆቅልሹ ሺ ችግሩም እልፍ ነው፣ ጌታን ይዘን እርፍ ነው። አይደለም? የዚህ ዓለም ኑሮ ምድረ በዳ የማይደፈን ቀዳዳ፣ ቋቱ ጠብ አላለ ጉድጓዱም አልሞላ፣ አንዱን ስንሸኘው ከተፍ ይላል ሌላ፣ እንቆቅልሹ ሺ። ይሄን እኮ የዘመሩ ሰዎች በጌታ ቆዩ። 10፣ 20፣ 30 ሲቆዩ ጌታ ረዳ፣ ተገላገልክ እኮ ጋሽ ታምራት፣ እግዚአብሔር እኮ ከዛ መከራ ወጣ ሲባል አወጣኝ እኮ፣ ግን አንዱን ስንሸኘው ከተፍ ይላል ሌላ፣ እንቆቅልሹ ሺ ችግሩም እልፍ ነው፣ ጌታን ይዘ መሳቅ ትፈልጋለህ? አዎ። መደሰት ትፈልጋለህ? አዎ። ማረፍ ትፈልጋለህ? አዎ። በጌታ አረፍ። ለምን እዚህ ዓለም ላይ እንቆቅልሹ ሺ ችግሩም እልፍ ነው፣ ጌታን አምነን። እኔ አሁን በተለይ ሰሞኑን ይሄ መዝሙር በጣም እየገባኝ ነው በእውነት። በቃ አንዱን አስተኛው ስል ልጅ አንዱ ይጮሃል። አንዱን ስናስተኛው ሌላው ይነሳል። Praise God. Yeah. ከዛ ግን እነ ሐዋርያቶቹ ምን አሉ መሰላችሁ? ለምንድን ነው የምታደንቁት መከራ? መከራ ታደንቃላችሁ፣ ትደነቃላችሁ በመከራ? ለምን እንግዳ ነው እንዴ? ብርቅ ነው እንዴ መከራ? መከራ እኮ ለአማኝ ብርቅ አይደለም። ደግሞ ለአማኝ ብቻ አይደለም፣ ከሰው ሁሉ የተለየ አይደለም መከራ። ሰው ሁሉ ላይ አይደለም የሚደርሰው። ታዲያ የምትደነቁት ምን? እሄድልሃለሁ ጌታ፣ የመጨረሻ እድል ነው የምሰጥህ። ከዚህ በኋላ ቤት አታገኘኝም። ውይ በቃ ጨነቀው ጌታ። ውይ ጌታ ፈራ። ተይ ተይ፣ ኢየሱስ ጌታ። ይሄ 2016 ስማ የመጨረሻ ዓመት ነው። ከዛ በኋላ አንድ ልጅ እንደዚህ ይፎክር ነበር መድረክ ላይ። እኔ እኮ ብዘፍን ዜማና ግጥም እችላለሁ፣ ድምፅ ያማረ ነው። እኔ እኮ በአንዴ ዓለምን መዞር እችላለሁ። እና ሞከረው ሄዶ፣ እንደሱ አይሆንም። ሴጣን የቀባቸውን ብቻ ነው እንዲያገለግሉት የሚፈልገው። ሳትቀባ ሄደህ ሰው ሀገር ሰው መድረክ ላይ ያለ anointing የተቀባው ለዚህ ሄደ ጨለማ ላይ ኧረ እኛ አልቀባንም ነው የሚልህ እሱ ራሱ። በድምፅ እኮ አይደለም በቅባት እኮ ነው። እዛም እኮ እንዴ ነው እኮ የሚዲያ already ሚዲያ ላይ ወጣ ስለሆነ ልንገራችሁ። ቴዲ አፍሮ እኮ እቺ የኤፍኤም 97ቷ መዓዛ ስትጠይቀው እኔ mood አለኝ አለ። ያው mood ነው የምንለው አለ፣ ግን just መንፈስ ነው አለ። እና ዜማና ግጥም የምሰራበት ቤት ውስጥ አጣሁት አለ። አንዴ አጥቼው ዱባይ ድረስ ሄድኩ አለ እሱን ፍለጋ። ከዛ ብዙ ተሰቃየው መከራዬ ምንድን ነው ትለዋለች። የሆነ mood ነው እሱ ሲመጣ እኔ አስቤ አይደለም ግጥም ጽፎ አለ፣ ዜማ አስቤ አይደለም የሚመጣልኝ፣ እሱ ነው አለ ውስጥ የሚሞላው አጥቼው። ከዛ የሆነ ቀን በር ስከፍት አገኘሁታል። ከዛ ይሄ አሁን ጃ የሚባለውን ሰራዋል። እሱም ሳይቀባ አያሰራም። አንዳንዱ ለመዘመር ይቀባና እዛ ሄዶ ይጋጭ clash ያደርግብሃል። ራሱ በእንትን ነው የሚፈነክቱ እዛ መድረክ ላይ አይቻልም። ኢየሱስ ጌታ። ግን የሚገርመኝ ሴጣን ደግሞ በዚህ የቀባቸው ሰዎች ጌታን ሲያገኙ ያኛው ቅባት እዚህ አይሰራም። እኔ በብዙ ሰው አይቻለሁ። መጥተው ሊዘምሩ ሲፈልጉ አይሰራም፣ አይቻልም። ኢየሱስ ጌታ ነው። በ talent አይደለም፣ በብቃት ስላልሆነ እኮ ነው። እንትናማ ጌታን ካገኘ ወይኔ በዛ ድምፁ ጨረሰው ህዝቡን ይባላል። መተንፈስ አይችሉም፣ አይቻልም። እዚህ ለዚህ purpose እግዚአብሔር ከእናታቸው ማዕፀን ጀምሮ ይለያቸዋሉ። በቃ እነሱ ላይ ብቻ የሚሰራው ኢየሱስ ጌታ ሃሌሉያ። እና አንዳንድ ሰው እሄድልሃለሁ ይላል፣ ትቼ ነው የሚሄደው ይላል። ሄደ፣ እውነቴን ነው የምነግርህ፣ ዓለም ራሱ አትቀበልም ነው ችግሩ። ይህ ሲያስጠል ምን ሂድ እዛ ምናምን ብለው የመጀር እንዲህ ብለህ ነው የምትመጣው። እንዲህ ብለህ እኔ እኮ አሁን ይሄን ልናገር አላሰብኩም። በእውነት ግን አንድ ሰው ተው፣ ግድ የለ ይቅርብህ፣ በጣም ዋጋ ትከፍላለህ፣ ግድ የለም እዚሁ ሁን። እሺ በሉ እስኪ አንድ ላይ ኢየሱስ ጌታ። እና መከራ አታድንቁ ነው፣ አታድንቁ። ብዙ ሰው ከጌታ ቤት እወጣለሁ የሚለው በቃኝ አሁንስ church አልመጣም የሚለው በሚገጥመው challenge ነው። Challenge በዛ። ደረጀ ከበደ እንደዘመረው ከትንሽነቴ ሰልፍ ይበዛብኛል፣ እንቅፋቱ በዝቶ ያደካክመኛል፣ እፎይ የምልበት የእረፍቴ ሰዓት ለዓይኔ አይታየኝም አለ እሱ። ከትንሽነቴ ነው ሰልፍ ይበዛብኛል። እና ሰዎች ሰልፍ ሲበዛባቸው፣ መከራ ሲበዛባቸው መከራው ያስደንቃቸውና ወስዷቸው ይሄዳል። ጴጥሮስ ግን ቁርጥ ያለ ሐዋርያዊ ጽሑፍ ነው የሚጽፈው። ደስ ይለኛል። አታድንቅ መከራ አልፈልግም። እኔ ስለ መከራ እኔ እንዳትራቀቅ እላይ ላይ እንዳታወራ እንደዚህ እኔ አልፈልግም። አታድንቅብኝ። እኔ መከራ ጌታን አድንቅልኝ። ኢየሱስ ጌታ ጌታን ከፍ አድርግልኝ። ስለ እሱ ትልቅ ስለ እንዳኔ እንዳታደንቅብኝ። ለምን እንግዳ ነው እንዴ? ብርቅ ነው እንዴ ማለት እኮ ብርቅ ነው እንዴ መከራ? ኢየሱስ ጌታ ኮስተር በል ነው። አትልፈስፈስ። መከራ ብርቅ አይደለም ነው። ይህንን የሚላቸው ለማን እንደሆነ ግን ታስታውሳላችሁ? መግቢያውን ስንናገር ልጆቻቸውን እየቀቀሉ እያበሏቸው በክርስትናቸው ምክንያት ቤት፣ ንብረት፣ ትዳር፣ ልጅ፣ ስራ፣ አገር አጥተው ተበታትነው ጎዳና ተዳዳሪ ሆነው ላሉ፣ ምክንያቱም ቢያገኛቸው የሚነግሩት በዛ እኮ ጴጥሮስ የሚል አታድንቅ መከራ ዞር በል አታድንቅ፣ ብርቅ ነው እንግዳ አይደለም በሉ እስኪ። ጌታ ኢየሱስ በዛ በመከራው ሲያልፍ የመከራው ጊዜ እንግዳ እንዳልሆነ ታውቃላችሁ። መከራ ለሱ he knows የመጣሁበት ዓላማ እንዲህ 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 ያደርጉኛል። የሰው ልጅ ለአሕዛብ ታልፎ ይሰጣል። እነሱ ደግሞ በአመፀኞች እጅ አሳልፈው ይሰጡታል። መከራ ያደርሱበታል፣ ይገርፉታል፣ ይተፉበታል፣ ከዛ ይሰቅሉታል። እና እንግዳ አይደለም ለእኔ ያለ I know የሚጠበቅ ነገር ነው expect የሚደረግ ነገር ነው በኢየሱስ ሕይወት። እናንተም ይሄ expect አድርጉ። በነገራችን ላይ there is no suffering፣ suffering free ነው ክርስትና የሚሉ ሰዎች በእናንተ ፊት ልናዘዝ ብዬም ስለማቅ እኔ no, it's completely heresy ትምህርት ነው። ኑፋቄ ነው። ኑፋቄ ነው። ኑፋቄ ማለት ማለት ነው መንፈቅ ከሚለው የመጣ ነው። ነፈቀ ገመሰ ማለት ነው። የዓመት ዓመት ከመንፈቅ ከተባለ ዓመት ተኩል ማለት ነው። መንፈቅ ማለት ግማሽ ማለት ነው። ነፈቀ ማለት ገምሶ አመነ፣ ከፍሎ አመነ ማለት ነው። መናፍቅ ነው ካላችሁ ከፍሎ አማኝ ነው ማለት ነው። ግማሽ እውነት የሚቀበል ማለት ነው። መናፍቅ አቱን ማለት ሙሉን የመጽሐፉን ሐሳብ ተቀበል ማለት ነው። ሙሉ የመጽሐፍ ሐሳብ ምንድን ነው? የጻድቅ መከራው ብዙ ነው። አይ አዲስ ኪዳን አድርገው ይኸው የምናጠነው አንደኛ ጴጥሮስ 1 ቁጥር 6 ላይ በልዩ ልዩ መከራ ስታልፉ። አይ ጳውሎስ ነው እኔ የሚስማማኝ። አንደኛ ቆሮንቶስ 10 13 ላይ ምን ይላል? ለሰው ሁሉ ከሚሆነው መከራ የተለየ አልደረሰባችሁም። ራሱ ጳውሎስ እኮ ያለፈበት ህይወት እኮ ራሱ እያንዳንዱ ዱካ መከራ እኮ ነው። እያንዳንዱ ዱካ መከራ። የምስራች መከራ እናንተ ቤት እንግዳ አይደለም። እንግዳ ካልሆነ ምንድን ነው? የቤተሰቡ አባል ልትሉት ትችላላችሁ። አራት ልጅ ካላችሁ አምስተኛ ሽም የሚል አለ በውስጡ። ግድ የለም፣ ግድ የለም። አንድን ነገር እንደ መቀበል ፈውስ የለም። እንደ መቀበል ይሄ ነው እንዴ እውነቱ? አዎ። ኢየሱስም እንዳለ ታውቃላችሁ፣ ለዚህ ነው የተወለድኩት። ለምን? To suffer፣ መከራ ለመቀበል። እና በጌታ በኢየሱስ ስም ከእናንተ ጋር አብሬ ሳለሁ ባሪያ ከጌታው አይበልጥም ብዬ የነገርኳችሁን አስተውሉ አላቸው። እኔን ዓለም አልተቀበለችኝ እንደሆን እናንተንም አትቀበላችሁ። እኔን መከራ አድርሰውብኝ እንደሆነ ከምኩራብ ይጎትቷቸዋል። እናንተን በመግደል ሰው እግዚአብሔርን ያገለገለ የሚመስልበት ዘመን ይመጣል። ስለ ስሜ ትነቀፋላችሁ፣ መከራ ትቀበላላችሁ። ማንም ይሄንን መሸከም የማይችል ለእኔ ሊሆን አይችልም። ስለ እኔ እናቱን፣ አባቱን፣ እህቱን፣ ምኑን፣ ገንዘቡን፣ ንብረቱን መተው የማይችል ለእኔ ሊሆን አይችልም። እርፍ ጨብጦ ወደኋላ የሚመለስ ለእኔ ሊሆን አይችልም። እወቁ። ሐዋርያቶቹ በግልጽ ነው የተናገሩት። ስለ ክርስቶስ መከራ ልንቀበል እንጂ ክብሩን ልንካፈል ብቻ ለዚህ አልተጠራንም ይላል። ስለ ክርስቶስ you have to suffer። ቤተ ክርስቲያን አሁን ለምንድን ነው የደከመችው? እሸቱ፣ without sacrifice there is no victory። መከራ መቀበል የማይፈልጉ አማኞች እየሆንን በሄድን ቁጥር ኃይላችን እየደከመ ይሄዳል። መጋፈጥ እያቃተን እንሄዳለን። የምንፈልገው ማርማሩን፣ ወተት ወተቱን፣ blessing በረከት በረከቱን ብቻ እየሆነ ይሄዳል። በዚህ በ challenge ን በመጋፈጥ የሚመጡ ድሎችን እያጣን እንሄዳለን። እመኑኝ፣ ጎልያድን መግጠም ካልቻላችሁ በዳዊት ዙፋን ላይ አትቀመጡም። በዳዊት ዙፋን ላይ መቀመጥ ካለብህ you have to face ጎልያድ፣ face ማድረግ አለብህ። መከራን እንግዳ አታርጉት። የከፍታችሁ ምክንያት እንደሆነ ተረዱ። የክርስቶስን መከራ ተከትሎ ክብር እንደመጣ ህይወታችሁ ላይ ትልልቅ በረከቶች የሚመጡት በምትጋፈጧቸው challenge ኦች ልክ ነው። ብዙ ሰዎች ፈሪዎች ስለሆኑ አንዳንድ ነገር ስለማይወስኑም ነው ህይወታቸው ላይ አንዳንድ ነገር ታንቆ ያለው። ኢየሱስ ያድናል። አትደነቁ፣ አታድንቁ። እንግዳ አይደለም መከራ። መከራዬ አላልቃለ እንደው ጌታ ሆይ እኔ ላይ ምን ነው እንደዚህ አንተ እንደው ምን አለ ከኔ? አታድንቅ። ኢየሱስ ጌታ ነው። ኤርሚያስ እንዳለው እኮ ነው። እፈልጋለሁ ዛሬ አለው እግዚአብሔርን። እሺ ምንድን ነው? አታለኸኛል አለው። አታለልከኝ፣ እኔም ደግሞ ተታለልኩልህ። አታታልልም ብዬ አታለልከኝ፣ እኔም ተታለልኩ። እንደዚህ የሚል ሰው አለ። ና እንነጋገር ብሎ አታለልከኝ፣ እኔም ደግሞ ተታለልኩ። እድሜዬን ሰጥቼ፣ ጉብዝናዬን ሰጥቼ፣ ኃይሌን ሰጥቼ እንደዛ ሆኜልህ አንተ ሸወድከኝ። ጌታ ሆይ ታማኝ ነህ ብዬ ዘምሬ አታለልከኝ ይላል። No፣ ኢየሱስ ጌታ ነው። አታድንቁ ነው ጴጥሮስ የሚለው። እግዚአብሔር ይመስገን። ሃሌሉያ። አጠገባችሁ ያለውን ሰው መከራ አታድንቅ በሉት፣ ጌታን አድንቅ በሉት። That's it፣ በቃ አታድንቅ መከራ። ኢየሱስ ጌታ ነው። My Lord። ይኸውላችሁ በክርስቶስ መከራ በምትካፈሉበት ልክ ደግሞ ደስ ይበላችሁ ይላል። ቀጥሎ በዚህ መከራውን አታድንቁት፣ እንደውም የደስታ ምክንያት አድርጉት፣ ቀይሩትና ኦ ዛሬ የሚገርም ደግሞ መከራ እኮ እግዚአብሔር ላከልኝ፣ ውይ praise God ብላችሁ በዛ ደግሞ ተደሰቱበት አይደለም የሚለው? እንደሱ እኮ የሚለው። ግን እንደዚህ የምትል ቃል ደስ ያለች ልቤን የነካች አለ። ስለ መደሰት ከዚህ በፊት ባለው ምዕራፍ ስላወራን በጣም የነካችኝ ይኸውላችሁ መከራ በምትካፈሉበት ልክ ይላል። አልሰማችሁኝም? በምትካፈሉበት ልክ ምን ማለት ነው? ለካ የእያንዳንዳችን የመከራ ልክ ምን ይላል? ይለያያል። በመከራው ተደሰቱበት፣ ግን በልኩ ተደሰቱበት። ሶስት ያለው በሶስት ነው የሚደሰተው። ስድስት ያለውስ በበዛ ቁጥር ምን እያልክ ትሄዳለህ ማለት ነው። በጣም እኮ የምናምነውና መጽሐፉ የተለያየ እኮ ነው። በጣም የበዛበት ሰው በጣም ይደሰት።
በልክ በዛ በምትካፈሉት ልክ። ግን በጣም ማስተዋል ያለብን ሀሳብ ምን እንደሆነ ታውቃላችሁ? ለካ የክርስቶስን ነው የምንካፈለው። You see፣ የክርስቶስን መከራ በምትካፈሉበት ልክ ደህንነታችን ላይ መዳናችን ላይ የሆነ ነገር ለመጨመር ማለት አይደለም። You see፣ ለምሳሌ እኔ በክርስቶስ ፍቅር እወድሃለሁ ካልኩት ኤልያብን የክርስቶስን ፍቅር ነው እየተካፈልኩ እያካፈልኩ ያለሁት። You see፣ ልክ እንደዚሁ የክርስቶስን መከራ በምትካፈሉበት ልክ ደስ ይበላችሁ። ይሄን እድል ካገኛችሁ ኢየሱስ ጌታ ነው። Church ለማገልገል ዋጋ ስትከፍሉ በተጠጋችሁና ለመስራት በደከማችሁ ቁጥር በጣም የሚያስጠላ የሚያሳዝን ነገር ከገጠማችሁ ደስ ይበላችሁ። ለምን? ጌታ ይህንን face አድርጓል። ሰዎችን ለማገልገል በደከመ ቁጥር፣ ለመርዳት በደከመ ቁጥር፣ ይሄ እኮ አጋንንት እኮ አለበት። ኢየሱስን አላሉትም? እነዚህ እሱ እኮ እያስተማረ ነው። ይኸውልህ ይሄ አሁን ይሄ የምታዩት አጋንንት ሄዶ እኮ አስጠንቁሎ ይሄ ብዔልዜቡል እዛ የሉ ብዔልዜቡል ጋር ሄዶ በዘይት በምን አስደርጎ እኮ ነው እንደዚህ የሚያደርገው። የሆነ ሰዓት አገልግሎቱ በጣም ከተማውን ሲረብሽ ቤተሰቦቹ ይላል እናቱን ጨምሮ ማርያምን ጨምሮ አበደ ብለው ሊይዙት መጡ ይላል። የት ነው ያለው? እዛ ነው ናዝሬት እያስተማረ ነው ሲባል አበደ ብለው ሊይዙት። ከዛ እኔ እንትን ይመስለኛል የሆነ ሰንሰለት ምናምን ይዘው ልክ እኔ ስጠጋ እግሩን ትይዘዋለሽ። ከዛ በኋላ ጥፍንግና ተሸክመን እዛ መጠመቂያው ጋር ሊይዙት እናትና ቤተሰብ ይፈልገዋል። እሱ እንዴ ልታስር የእናት ኢየሱስ ጌታ ነው። አይ ሂድ አይቻልም። እኔ እዚህ ናቸው። እናቴ እኮ እዚህ አታየው፣ እዚህ እኮ ናቸው። You see፣ በጣም ጥሩ እያደረገ ምንድን ነው የሚለው? እግዚአብሔር የናዝሬቱን ኢየሱስን በኃይል በመንፈስ ቅዱስ ቀባው። ሐዋርያት ሥራ 10:38። እሱም መልካም እያደረገ ለአጋንንት የተገዙትን ነፃ እያወጣ ዞረ ይላል። መልካም ነው እኮ የሚያደርገው፣ ግን መልካም አይደለም የገጠመው መልስ። እና ተካፈል ነው የሚለው ጴጥሮስ ይሄንን Jesus ተካፈል። በእንዲህ አይነት ሁኔታ ውስጥ ባለፍክ ጊዜ አንድ ነገር impart እያረክ ነው። የክርስቶስን መከራ እየተካፈልክ ነው። በዚህ ደግሞ ደስ ይበለ። እየተካፈልክ ያለው የክርስቶስ የሆነን ነገር ነው እየተካፈልክ ያለው። Enjoy አድርገው። ይሄንን ደጋግመን አንስተነዋል፣ ግን ክፍሉ ላይ ሄዶ ልክክ ስለሚል ደግሜ ባነሳው ደስ ይለኛል። ሐዋርያት ሥራ 5:40 እና 41 ላይ ሐዋርያትንም ወደ እነርሱ ጠርተው ገረፏቸው ይላል። ደስ ይለኛል። ሁለት ሶስት አንስተነዋል እዚህ ምዕራፍ ላይ ግድ ስለሆነ ነው። ሐዋርያትንም ወደ እነርሱ ጠርተው፣ እነዚህ ጸሐፍት፣ ፈሪሳውያን፣ ሕግ አዋቂዎች የሚባሉት ማለት ነው። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው። እስክትሰሙኝ ከሆነም ደግሞ ሐዋርያትንም ወደ እነርሱ ጠርተው፣ አንዴ በሉልኝ እስኪ፣ ምን ብለው ነው የገረፏቸው? አስጠርተው ኑ እንፈልጋችኋለን ብለው። አይገርምም? እግዚአብሔር ቤተ ክህነት እኮ በር ከፈተልን ብለው እነሱ እራሳቸው አይጠሩም መሰላችሁ ብለው ሊሰብኩ ዝንጥ ብለው ሲሄዱ ጠርተው ገረፏቸው። እኔ እኮ በጣም ያሳዝናል። ጴጥሮስ አሁን ባለትዳር ነው። ትልልቅ ሰዎች እኮ ናቸው። ግርፍ ጠርተው ደስ ይለኛል። ገረፏቸው። እኔ አሁን እችላለሁ ወይ አላውቅም። እኔ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኛ በጣም ነው የምንቸገረው። አንድ ጊዜ እንደዚህ እያስተማርኩ አንዱ ከመሀል ረበሸ በጣም፣ የማይሰድበኝ ነገር የለም ለዚህ መድረክ የማይሆን። ከዛ መስፍኔ ይዞት ውጭ ወጣና በራሱ ቋንቋ አናገረው እና ልጁ አይረሳኝም። ይኸውልህ አለው፣ በዚህ ሂድ ካልከኝ እኔ በዚህ እሄዳለሁ፣ በዚህም የምትለኝ ከሆነ እኔ በዚህ የት ልሂድ አለው። እንዴት ነው ሂድ የምትለኝ በምን አቅጣጫ? ኢየሱስ ጌታ። የፈለከው በቃ እንዲህ ልሂድ እንዲህ ኮንታ ታው ኮንታ ትገባለህ ተብሎ ነው። ኢየሱስ ጌታ ነው። የገባችሁ እግዚአብሔር ይባርካችሁ። Anyways ግን ጠርተው ምን አደረጓቸው? ገረፏቸው። Praise God። በኢየሱስ ስም እንዳይናገሩ አዘው ፈቷቸው ኢየሱስ። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ጴጥሮስ እኮ ነው አንዱ። ታዲያ ይህን ባይጽፍልን ደስ ይበላችሁ ቢለን እውነቱን አይደለም? የኖረበትን እኮ የሚነግረን። Enjoy ያርጉት። ጠርተው ገርፈዋቸው ለዚህ ክብር በቃን፣ ስለ ስሙ መናቅ የተገባቸው እንደሆነው ስለተቆጠሩ አይ ጌታ ለዚህ ክብር አበቃን።
የክርስቶስን መከራ በምትካፈሉት ልክ ደስ ይበላችሁ። ደስ enjoy አድርጉ። አይቀ እየተነካኩ ደም በደም አድርጎ ነው እኮ። አይሁድ እኮ ሲገርፍ እኮ እንዲህ ዝም ብሎ እኮ አይደለም። አጥኑ history፣ የጆሲፈስን መጽሐፍ አንብቡ። እናታችን እንደገረፈችን አይደለም። ግርፋት ሲባል ብዙ ሰው የእናቱ ግርፋት ነው ይመስለው እየሳሱ ሁለተኛ ይለመዳ አይደለም። እንደ ስራ የሰለጠኑ ሰዎች አሉ። መግረፍ እንደዚህ ነው እንደ ይሄ አይሆንም እባክህ እየተባለ በደንብ ኧረ አሳያለሁ ግርፋት እያለ ሽልጥ የሚያደርግ አንበርክከው ጴጥሮስና ዮሐንስን ና ተንበርከክ ብሎ እነዛን የሚመሳሰሉ የተቀቡ፣ ወይኔ ኢየሱስ ጌታ፣ ያን የሚያካክል anointing የያዙ ሰው ና ተንበርከክ ብሎ። የኛ እኮ የኛ ዘመን anointing አይገረፍም። ክብር ለጌታ ይሆን። ቀይ አንጥፎ ራባ ሸባ አይገረፍም። የዚህ የእነሱ የሚገረፍ ቅባቱ ራሱ እናተ እንግዲህ ህላጥ ሲያደርገው እየተያዩ አይገር ለዚህ ያመነን እንደዚህ ግን ያምነናል ጌታ። ህላጥ ለምን ቀጥሎ ይሄንን ስታደርጉ የክብር መንፈስ እናንተ ላይ ያርፍባችኋል። እነሱ በዛ ሰዓት ለካ ኃይል እየጨመሩ ነው፣ ቅባት እየጨመሩ፣ ኃይል እየጨመሩ። ኢየሱስ ጌታ የክብር መንፈስ ላያቸው አንተ ይሁን ያሁኑ ደግሞ እንዲህ ደስ ይላል ያረፈብኝ መንፈስ ይላል። አንድ በተገረፉ ቁጥር ላያቸው ላይ ክልስ ይላል መንፈስ፣ የክብር መንፈስ ወራሻ ባያ። አንዳንድ ጊዜ ቅባት ለካ በጾም ጸሎት ብቻ አይደለም የሚገኘው። ኢየሱስ ጌታ በማስጫን ምናምን አይደለም። አንዳንዴ ቅባት ለካ የምታገኘው ጌታ ይባላል። ኢየሱስ ጌታ ህላጥ ሲያደርገው ይጨምራል። ክብር ለጌታ ለኢየሱስ ይሁን። ታውቃላችሁ ተመልሰው ሲጸልዩ ቤታቸው የነበሩበት ቤት መሰር ተናወጠ ይላል። ታውቃላችሁ shake እንዳደረገ ታውቃላችሁ። መጥተው ቤት መጸለይ ጀምሩ። ጌታ ሆይ ወደ ዛቻቸው ተመልከት፣ በቀባው ብላቴና በኢየሱስ ስም ድንቅና ታምር ይደረግ ሲሉ የነበሩበት ቤት ተናወጠ ይላል። ድርግ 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 ቤቱ ርር አለ። ለምን? የጨመረ ክብር። ምዕራፍ 2 ላይ እንኳን ቤቱ አልተናወጠም። እዚህኛው ጋር shake ለምን? ስለ ስሙ ተገርፈው ደም በደም ሆነውለት ልብስ ላያቸው ላይ ሲደርቡ በዚህ ጋር ደም እየወጣ ከዚህ ደም በደም እንደዚህ ሆኖ በቃ ደሙ እንዲህ እየፈሰሰ ይሄን ጸሎት እግዚአብሔር እንዴት ነው የማይሰማው? ኧረ ኢየሱስ ጌታ ነው። በቃ እንዲህ የደሙ ምናምን ጌታ ሆይ አቤቱ ለማዳን እጅን ዘርጋ አሉት ይላል። ይኸው shake ቤቱ አለ ቤቱ ውጣ ካስማ ንቀልና ጎጆ ንቀልና ኢየሱስ ጌታ ነው። ውጣ ስለ ስሙ fight ለማድረግ ስለ ክርስቶስ መከራ ለመቀበል የዚያን ጊዜ አለ የክብር መንፈስ ያርፍባችኋል አላችሁ። እኔ የምነግራችሁ ተረት ያየሁትን የተለማመድኩትን የክብር መንፈስ ላይ ነበር። አዎ ለስሙ መከራ በመቀበል አጠገባቸው ያለ ሰው መከራ አታድንቅ በሉት። በቃ ይሄ ነው የዛሬ መልእክቴ። መከራ እቤት ራሱ የሆነ ሰው መጥቶ ወይኔ ይሄ ዛሬ መከራ አንተ መከራ አታድንቅ። መከራ ያደንቃል። ስንት የሚደነቅ ጌታ እያለ አታድንቅ መከራ። ጌታ ይባረክ። ይሄን ስታደርጉ አለ ክብሩ ሲገለጥ ሐሴት ታደርጋላችሁ አይደለም? ክብሩ ደግሞ ሲገለጥ ወደፊት ሐሴት ታደርጋላችሁ። በዚህ እግዚአብሔር ስለ ስሙ ያሳያችሁ ዘንድ ነገር ይረሳ ዘንድ አመፀኛ አለ። ሐሴት ታደርጋላችሁ፣ የክብር መንፈስ ያገኛችሁ። እንደገና you are blessed ነው የሚለው፣ ብፁዓን ናችሁ። ይሄንን ካረጋችሁ መከራ በሚደርሳችሁ ጊዜ የክርስቶስን መከራ ስትካፈሉ ሐሴት ካረጋችሁ you are blessed ማለት ነው። የተባረካችሁ ናችሁ ማለት ነው። ሃሌሉያ! የተባረካችሁ ናችሁ። My Lord Jesus, wow! ግን ይችን አሁን ትንሽ ደግሞ ቆምጠጥ ደግሞ ያለች ሀሳብ ግን አለች። አንዳንድ ሰው አሁን አሰሱንም ገሰሱንም ሃሌሉያ እያለ ነው። ለካ በዚህም አልፈው እያለ ነው። ጴጥሮስ በጣም ኃይለኛ ነው። ኢየሱስ ያስተማረው ሰው ነው። አስቡ። መንፈስ ቅዱስ ነው እያጻፈው ያለው ይላል እየጻፈ ደግሞ አንዳንዱ እኮ ይልና መከራውን ግን ለዩት ይላል። መከራዋን መለየት ግን ይገባል ይላል። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ የእርጎ ዝንብ ማለት ነው። ይሄ መከራን አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል ለዚህ ስም እግዚአብሔርን ያመስግን እንጂ አይፈር ይላል። ሁለት አይነት መከራዎች አሉ ነው የሚለው። ለየው መከራው። አሁን እኔ የማልፍበት ይሄ ሁሉ challenge የመጣው በክርስትናዬ ለጌታ ነው ወይንስ ለጌቱ ነው የሚለውን ለዩት ነው።
ሌባ ሆኖ መከራ የሚቀበል ይላል። በሌብነቱ ምክንያት ሰው ሁሉ እሱ ሲመጣ ዕቃ እንደዚህ የሚልበት ሰው ጌታ ሆይ ጌታ ሆይ። ይሄ መከራ የምን መከራ ነው? የሌብነት መከራ ነው። አንተ ስትመጣ ዕቃ የሚደብቁብህ አንድ ሁለት ሶስቴ ሰው ዞር ሲል ወስደሃል ማለት ነው። ስለዚህ ይሄ መከራ አይደለም። ይሄኛው አሁን የክብር መንፈስ የሚያመጣው መከራ ይሄ እስር ቤት ያመጣል አይደለም። እንደዚህ አይነት መከራ አይደለም እያልኩ ያለሁት ነው የሚለው። ለዩት መከራውን። ምክንያቱም አንዳንድ ሰው ሙሽልቅ አድርጎ ሰው እየተሳደበ በሚመጣበት challenge ጌታ ሆይ አትፈርድ ምናምን የሚል ሰው አለ። ለየው። እንደዚህ ከሆነ ቶሎ ብለህ ንስሐ ግባ፣ ውጣ ከዛ ውስጥ። ነፍሰ ገዳይ፣ ሌባ፣ ክፉ አድራጊ፣ ክፉ አድራጊ የሚለውን አይውሽ እኮ አሁን ግን ክፉ አድራጊ፣ ከዛ ግን በሌሎች ጉዳይ የሚገባ ደስ ይለኛል። አንዳንድ ሰው መከራ የሚቀበለው በምን እየገባ ነው? በሌሎች ጉዳይ ጣልቃ የሚገባ ሰው አለ። በሌሎች ነገር ጣልቃ ገብቶ መከራ የሚቀበል ሰው አለ። መከራውን የሚያይ ሰው አለ። የመከራው ምንጭ ስሯን ሄዳችሁ ሄዳችሁ ስትፈልጉት ሰውየው ምንድን ነው? የእርጎ ዝንብ ነው። በሰው ነገር ጥልቅ። ጴጥሮስ በጣም ደስ ይለኛል። የእርጎ ዝንብ ለካ አሁን የመጣ ነገር አይደለም። የዛኔም ያስቸግራል። እንዲህ አይነት ሰው አለ። በዚህ ምክንያት መከራ አትቀበሉ። በሰው ነገር እየገባችሁ አንተ ሰማ እንዴ ይላል ሰው። ምን እንዲህ ና ቁጭ በል ብሎ ያወራል። ከዛ በዛ ነገር መከራ ይመጣበታል ሰው። በእሱ አይደለም እያልኩ ያለሁት ነው የሚለው። አጠገባቸው ያለውን ሰው እኔም አንተም በሰው ነገር ጣልቃ ባንገባስ በሉት። ቢቀር እንደው ብንቶ ኢየሱስ ጌታ ነው። ሃሌሉያ። ግን በጣም ደስ ይለኛል ክርስቲያን እንደሚሆን ግን መከራን የሚቀበል እግዚአብሔርን ያመስግን በዚህ ጉዳይ እንጂ አይፈርበት። ለምንድን ነው አይፈርበት ያለው? ክርስቲያን የሚለው ስም ለማሞጋሸት ወይንም ማሞካሸት ወይንም ለማድነቅ የተሰጠ ስም አይደለም። ክርስቲያኖች በአንጾኪያ ለመጀመሪያ ጊዜ ክርስቲያን ሲባሉ እያደነቋቸው አይደለም፣ just እንደ ስድብ ነው። የዛ የተሰቀለው የሞተው ዝም ብሎ የሞተው የእሱ እኮ ተከታዮች እሱን እኮ ነው የሚከተሉት። እነዚህ እኮ የክርስቶሳዊ ናቸው፣ ክርስቲያን ናቸው። Messianic ማለት ነው in Hebrew። Messianic የሚለው ቃል በጣም አሸማቃቂ ነው። ወይንም በጣም ግልጽ እንዲሆን አንዳንድ ሰዎች እንደዚህ ይሏቸዋል። በፊት እምነት ግን ምንድን ነው? ደህና እኮ ተጫውታችሁ ተጫውታችሁ በሆነ ገጠመኝ ተገናኝታችሁ ተጫውታችሁ ተጫውታችሁ አይ እኔ ክርስቲያን ነኝ እኮ። ክርስቲያን ምን? ያው ክርስቲያን የለም እኮ ምን ክርስቲያን ኦርቶዶክስ፣ ካቶሊክ ይላል። ሰውየው ደግሞ አይለቃቸው። ጴንጤ ነኝ። አይፈር በዚህ እግዚአብሔርን ያመስግን ነው የሚለው። የአሁኑ አውድ ይሄ ነው። የአሁኑ አውድ ዳግም የተወለደ ክርስቲያን ጴንጤ በመሆኑ እግዚአብሔርን ያመስግን። በዚህ ስም አትፈር። በነገራችን ላይ ብዙ ጊዜ ነው የምለው ይሄንን። ሰው ስትተዋወቁ መጀመሪያ ጴንጤ ነኝ ብላችሁ ጀምሩ። ከዛስ አንደኛ ላያችሁ ላይ ዘበኛ ትቀጥራላችሁ። እሳደባለሁ ብትይ እንደዚህ ብለሽ ጴንጤ ይሳደባል ይለዋል ለራሳቸው። አሃ ሰብሰብ ትላለህ። ስህተት ያገኝ እየፈለገ ጴንጤ ነኝ ብለኸኝ የሆነ ተሳሳት፣ አሁን አንተ ጴንጤ ነህ፣ ዘበኛ ትቀጥራለህ ላይ ላይ። ሁለተኛ አንተም ራስህ ደግሞ የማይሆን እነሱን ራስን በመደበቅ ተከትለህ ሄደህ ጥፋት እንዳታጠፋ ያደርጋል። ለምን መሰላችሁ? እነሱ ራሱ እናንተን መጋበዝ ይፈራሉ። ጴንጤ ነኝ ካልክ አይ እሱ እንዲህ አይነት ቦታ እኮ እነሱ እኮ እንደዚህ ያደርጉ አለ። ጄኔራል ስም አለ የወል ነው የሚባለው። የወል ስም አለ። ምንድነው? እንዲህ አያረጉም፣ እንዲህ አያረጉም፣ እንዲህ አያረጉም። ስለዚህ አያረጉም ተብሎ ስለሚታሰብ ከፈተናም ትድናለህ። በዚህ መጠሪያው ምክንያት ደግሞ በሚደርስበት challenge እግዚአብሔርን ያመስግን እንጂ አይፈርበት። ሃሌሉያ። የክርስቶስ በመሆኑ ሰው አይፈር ነው። ይሄኛውን ሀሳብ እንደው ዝም ብዬ ነው ምነካው፣ ምክንያቱም ጊዜው አይበቃንም። እየሰማችሁ ነው ግን እግዚአብሔር ይባርካችሁ። ፍርድ ይቺ በጣም የምትወደድ ጥቅስ ነች በብዙ ሰዎች። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። ፍርድ ከየት ነው የሚጀምረው? ግልጽ ነው አይደለም? ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? አስቀድሞ በእኛ ይለዋል። ይህንን የእግዚአብሔር ቤት የሚለው ማንን ነው ማለት ነው? እኛን ነው። ስለዚህ ፍርድ ሲጀምር ከየት ነው የሚጀምረው? ሼፌት ትዝ ይላችኋል። ሼፌት የፋሲካ ጊዜ የተካፈልነው ሼፌት ነው በ Hebrew ፍርድ። ሼፌት የሚጀምረው ከእግዚአብሔር ቤት ነው። ይሄ ደግሞ ከእግዚአብሔር ቤት ከሆነ፣ ከኛ ከሆነ የሚጀምረው ይሄ ምን ያህል ከባድ ነው፣ ለማይታዘዙትማ እንዴት ደግሞ ከባድ ይሆን ይላል። So ይሄንን ጥቅስ ሰዎች ይይዙና እግዚአብሔር መፍረድ ሲጀምር እኛን ነው የሚጠርገን። መጀመሪያ ይጠርጋል። በቃ በመሰረቱ ጴጥሮስ ይሄን ጥቅስ የወሰደው ከሕዝቅኤል ምዕራፍ 9 ነው። Completely ሀሳቡን ከዛ ነው የወሰደው እና በጣም ጥናት የሚጠይቅ ሀሳብ ነው። Theological ም issue አለው እና ምዕራፍ 9 ሕዝቅኤል ላይ 11 ቁጥር ነች። ዝም ብዬ ላንብባት ቁጭ እንዳላችሁ። እርሱም እያንዳንዳቸው የሚያጠፋ መሳሪያ በእጃቸው ይዘው ከተማይቱን የሚቀስፉ ቅረቡ ብሎ በታላቅ ድምፅ፣ እኔ ቁጥር 6ን ብቻ ላንብበው። ሽማግሌውና ጎበዞቹ፣ ቆንጆይቱ፣ ሕፃናቱ፣ ሴቶቹ ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው አትቅረቡ፣ ከመቅደሴ ጀምሩ አላቸው። በመቅደሴ ጀምሩ፣ በቤቱም አንጻር ባሉ ሽማግሌዎች ጀምሩ አላቸው። እንደዚህ ነው ታሪኩ፣ ልንገራችሁ። ሕዝቅኤል በራእይ ሲያይ ስድስት ሰዎች ለማጥፋት መጡ ከመንፈስ ዓለም። ስሙ፣ ከመንፈሳዊ ዓለም ተልከው እግዚአብሔር ልኳቸው መጡና አንድ ደግሞ በመካከላቸው የበፍታ ቀሚስ የለበሰ ሰው እና የመጻፊያ ቀንድ ቀለም በእጁ የያዘ ሰው በመካከላቸው በስድስቱ መካከል ነበር። ከዛ እግዚአብሔር መናገር ጀመረ። ምን ታደርግልኛለህ መሰለህ አለው። ይሄ ነጭ በፍታ የለበሰው ምን ታደርግልኝ መሰለህ አለው። አዎ፣ ትሄድና ምልክት ትጽፋለህ በሰዎች ላይ። የምትጽፍባቸው ሰዎች ኃጢአት ሲሰራ እያዩ የሚናደዱ፣ አረ ይሄ እኮ ልክ አይደለም የሚሉ፣ አረ ከዚህ ውስጥ እንውጣ እባካችሁን እያሉ የንስሐ ልብ ይዘው ይኖሩ የነበሩት ላይ ምልክት ታደርግልኛለህ አለው። በዚህ በያዝከው የበፍታ የለበሰውን በያዝከው ቀለም ትጽፍልኛለህ አለው። እሺ እናንተ ስድስታችሁ ደግሞ እየተከተላችሁት እሱን ያልተጻፈባቸውን ሰዎች ግደሉልኝ አለ። ግን ይሄን ሲጀምር ናና አለውና ይሄን ሲጀምር ከመቅደሴ ይጀምራል። ከዚህ ከቤቴ ነው የምትጀምረው አለው። አይደለም እንደዛ ምዕራፉ ከዛ ነው የምትጀምረው አለው። እያጠኑ ካህናቶቹ እያጠኑ ነው ማለት ነው። መስዋዕት እያቀረቡ ከዛ ጀምር፣ ሁለት እያቀረቡ አንዱ ምንም ከኃጢአት ጋር በተያያዘ እግዚአብሔር እያዘነ ያለውን ነገር concern አያደርገውም። አንዱ ግን ልቡ ተሰብሯል። ምልክት አድርግበት ልቡ ያዘነውን፣ ያኛውን ግን ግደለው። ከቤቴ ጀምር ይሄንን፣ ከዛ ውጣ ወደ አደባባይ፣ በመላ ምድሪቱ ይሄንን አድርግ። ምልክት የተደረገባቸው ይተርፋሉ ነው ሐሳቡ። ጴጥሮስ direct mind ውስጥ የነበረው ይሄ ሕዝቅኤል ምዕራፍ 9 ነው። ምንም ጥያቄ የለውም። ምክንያቱም ሊል የፈለገው ፍርድ ከእግዚአብሔር ቤት ከሆነ የሚጀምረው፣ ከኛ ከሆነ የሚጀምረው እንዴት ይሄ አስፈሪ ነው? እንዴት የማይታዘዙትማ ምን ያህል መከራ ይቀበሉ ይሆን ነው። ግን በዚህ በሕዝቅኤል መጽሐፍ ያለው ፍርድና አሁን ጴጥሮስ እያለ ያለው ፍርድ ግን አይገናኝም። ሰምታችሁኛል? አሁን እኛን እግዚአብሔር የዘላለም ሕይወት እንዳናገኝ ያደርገናል እና ሊያጠፋን ይመጣል ወደኛ ማለቱ አይደለም። ለምን? Already we are marked። ሰምታችሁኛል? Already እኛ ምልክት የተደረገብን ሰዎች ነን። ምልክት የተደረገብን ሰዎች ነን። ከክርስቶስ የተነሳ ኃጢአትን ከሚጠሉት ወገን የተሰለፍን ነን። እሱ በመስቀል ካደረገው የተነሳ ከእግዚአብሔር ወገን ሆነን እንዳንጠፋ የተወሰንን ሰዎች ሆነናል። የሰማችሁ ነው። አሁን ይሄ እንግዲህ አድነን ኢየሱስ ጌታ ነው። ፍርዱ ግን ከየት ይጀምራል? ግን ሲጀምር እግዚአብሔር ቤት ውስጥ marked ያልሆኑ ሰዎች ግን ሊኖሩ ይችላሉ። ምንም ጥያቄ የለውም። Marked ምልክት የሌላቸው፣ ሴት ተከትሎ የመጣ፣ የሆነ ነገር ተከትሎ የመጣ፣ የሆነ ነገር ፈልጎ የመጣ፣ በጣም እርግጠኛ ሆኜ ልንገራችሁ፣ ማለት አብዛኛው እንደዚህ ነው አይደለም። የተወሰነ ሰው ይኖራል። ሲጀምር ግን በእኛ ጉባኤ መካከል አሁን ቢጀምር marked ያልሆኑ ሰዎች፣ I think ስፐርጀን ቤተ ክርስቲያን ውስጥ ያልዳኑ ሰዎች አሉ ብዬ አምናለሁ ይላል። አሉ ብዬ አምናለሁ። እንደውም ያልዳኑ ሰዎች አሉ ብዬ ብቻ አይደለም አምነው ብሏል። አገልጋይ ሊሆኑ ይችላሉ ብዬ አምናለሁ ይላል። ቤተ ክርስቲያን መሪ ሊሆኑ ይችላሉ ብዬ፣ ሴጣን አሰልጥኖ ሆን ብሎ ሻራባ ያስለምዳቸዋል ምናምና ሆን ብሎ ሚልካቸው አሉ። ለምን? ዮሐንስ ሲናገር አስቀድመው ከእኛ ወገን እንዳልነበሩ ይታወቅ ዘንድ ከእኛ ምን አሉ? ወጡ። የት ነበሩ ግን?
እኛ ጋር ነበሩ፣ የእናንተ ነን ብለውን ነበር። አብረው ንብረት አድርገው ነበር። የሆነ ነገር መጣና ከኛ ወገን ለካ ይወላችሁ። አንዳንድ ጊዜ ከኛ ጋር ሆነው ከኛ ጋር ያልነበሩ አሉ። ይለያቸዋል። ይሄ ብዙ የሚያስፈራ አይደለም። አጠገባቸው ያለውን ሰው ልብህን አንተ ነው የምታውቀው በሉት። የመዳን ነገር ደስ የሚለኝ በሆነ ነገር አይደለም የሚጸድቀውና የሚታወቀው፣ የሚጣራው፣ የሚረጋገጠው በአንተ ልብ ነው የሚጣራው። ከእሱ ጋር ህብረት አለን ብንል ይልና አንዳንድ ምልክቶች ይሰጣል። እንዲህ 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 ግን ካረግን እንዋሻለን አይደለም። ከእሱ ጋር ህብረት አለኝ የሚል ግን ህብረት እንዳለህ የምታውቀው አንተ ነህ። እንደፈለክ ወንድምህን ድምጥማጡን እያጠፋ ምንም የማይመስል ከሆነ እንደ ዮሐንስ ህብረት አለኝ ባትል ጥሩ ነው አይደለም የሚለው። ህብረት ካለህ አትችልም እንደሱ። አንድ ቀን አያሳድርህም ጌታ። ያረከው ምንድን ነው ይልሃል። ካላለህስ፣ ሰላም ከሆንክስ፣ ጌታም ባይልህ አንተ ውስጥ ባለው በዳነው ማንነት ምንም ምንም discern የማታረግ ከሆነ maybe you are not marked maybe። ግን ፍርድ የሚጀምረው ከየት ነው? ምልክት አርግባቸው፣ በፍታ የለበሰውንና በቀለም ቀንድ የያዘውን ምልክት አርግ አለው። ያልተደረገባቸው ይገደሉ ነው። ከእግዚአብሔር ቤት የጀመረው ፍርድ ከተማዋን የሞላው። We are marked፣ እርግጠኛ ነኝ። ያልሆነ ሰው ግን በመሃላችን ካለ ጊዜ አለ። የሆነ ቀን ይመጣል። ልክ አሁን ለሕዝቅኤል የታዘዘው ትእዛዝ የሚሆንበት፣ marked ያልሆኑ ሰዎች ፍርድ የሚታወጅባቸው ቀን ይመጣል። ያ ግን የሚጀምረው ከየት ነው? በሚያስደነግጥ ሁኔታ ከኤክሌሽያ ነው የሚጀምረው። ከኤክሌሽያ ወጥቶ ይሄዳል። ሲያስቡት እያመለክን ቢሆን ይሄ ነገር just አላውቅም እንዴት ሊሆን እንደሚችል ባላውቅም፣ just ግን የሆነ ምስል ለመፍጠር እያመለክን ቢመጡ፣ አሁን እነዚህ ስድስት ሰዎች በመሃላቸው አንድ ሰው አድርገው ቢመጡ፣ ተልከን ነው ከሰማይ ምልክት የሌለ የሌለ ልጠርግ ነው ቢሉ፣ ጌታ ሆይ ትዝ ይልሃል የዘመርኩልህ ወይ ምናምን እንደዚህ አይሰሙም፣ አይሰሙም፣ እንደዚህ አይሰሙም፣ አይሰሙም። አለህ የለህም ነው። ራእይ ላይ በግልጽ ነው የሚናገር። የበጉ ስም በግንባራቸው ላይ የተጻፈ አለ ይላል። በስውር የተጻፈባቸው አሉ። ምንም አይጨቃጨቁም መላኮቹ። እኔ ይገርማ መጀመሪያ እናት ሙሉ ወንጌል ነበረ። አባት Assembly እኔ እንትን ብዬ ምናምን እንደዚህ አይሰማህም። እንደዚህ ደግሞ እንደዚህ አይነት ንግግር የሚችሉ አይደሉም። አለ ምልክቱ የለም ነው። በፍታ የለበሰው እንግዲህ ግልጽ ነው አለም እሱ ይሄ የለውም ካላቸው አንድ አርግልኝ አርግልኝ በእናትህ ብትል በዛ ሰዓት ምንም የሚሆን ነገር አይደለም። It's begun from the house of God. ጌታ ይመስገን። እስቲ አጠገባቸው ያለውን ሰው እኔ ምልክት ተደርጎብኛል በሉት። Yeah, that's it, that's it። ሃሌሉያ። ጨረስን። ጌታ ይባረክ። የመጨረሻዋ ቁጥር፣ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ስለ ክርስቶስ መከራ የሚቀበሉ ሰዎች አንድ ነገር ነው እንዲያደርጉ የመጨረሻ ምክሩ፣ መልካም ያርጉ። በመከራ ውስጥ እያለፉ ራሱ መልካም ያርጉ እንደ እግዚአብሔር ፍቃድ ምትላለች። መከራ የሚቀበሉ። አንዳንድ ሰው ደግሞ ሆን ብሎ ለክርስቶስ መከራ ልቀበል ብሎ፣ አሁን ሰሞኑን አንድ ቪዲዮ እያየው ነበር፣ ተውት። ግን ሆን ብሎ ለክርስቶስ መከራ ልቀበል ብሎ ላዩ ላይ መከራ የሚጠራ አይደለም። እንደ እግዚአብሔር ፍቃድ መሆን አለበት። እግዚአብሔር የሚፈቅዳቸው አንዳንድ መከራዎች ውጤት ስላላቸው ነው። ምንም ውጤት የማታመጣበትን ዝም ብለህ ፐ ለመባል ብቻ አታርግ challenge። ግን እሱ ከሆነ አሁን ለምሳሌ ኤልያብ እንደ እግዚአብሔር ፍቃድ እነዋሪ ሄዶ እንዲሰዋ መንፈስ ዓለም ቢወስን ምን ያርግ ይላል ጴጥሮስ? ነፍሱን ለታመነው ፈጣሪ ምን ይበል? አደራ ይስጥ። ይህንን ማን አድርጓል? ጌታችን ራሱ አድርጓል። እስጢፋኖስ አድርጓል። አይደለም? ሉቃስ ወንጌል 23 ቁጥር 46 ላይ ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህም ብሎ ነፍሱ ምን አለ? ሰጠ። እኛም ይሄንን ነፍሳችንን ከመገደላችን በፊት ጌታ ሆይ ነፍሴን ምን አይነት በነገራችን ላይ the higher level of faith ነው ይሄ። ሰው እኮ አምኖ ቤት ሊሰጥ ይችላል፣ ልጁን ሊሰጥ ይችላል፣ ወይ የሆነ ንብረት ሊሰጥ ይችላል። ነፍስ ትሰጣለህ አደራ? ነፍስ ኢየሱስ ራሱ ለጌታ ምን ሰጠው? አደራ አለው። ሶስት ነበርን፣ አሁን አንዱ ተሸኝቷል፣ ሁለት አሁን ቀርተናል፣ ይሄንንም ይላል ብሎ ሳያስብ አይዞ መጽሐፉ እንደሱ ነው የሚለው። ፊልጵስዩስ 2 ላይ ከእግዚአብሔር ጋር መተካከልን እንደ መቀማት አድርጎ ሳይቆጥረው፣ ምን ማለት ነው? ሊቀማኝ እኮ ይችላል ብሎ፣ መለኮትነቴን ላጣው እችላለሁ እኮ፣ ልቀማ ይሆን ብሎ ሳይፈራ ይላል። ልክ እንደዚሁ አደራ እንግዲህ ብሎ ነፍሱን አደራ እንደሰጠ እናንተም አደራ ስጡ ይላል። ቃለ ሕይወት ያሰማልን። መጋቢን ጠራዋለሁ።
እግዚአብሔር ይባረክ።